ሰላም፣ እንዴት ናችሁ? ውድና የተከበራችሁ የሚልካና ቲዩብ ተመልካቾች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ቆንጆ የሆነ የ eggplant አሰራር ይዤላችሁ ቀርቤያለሁ። በደርጃን ወይንም በበርጃን ይባላል። በጣም ምርጥ የሆነ ከምስር ጋር የሚሰራ የምስር ጥብስ ነው የምሰራላችሁ። ከበደርጃን ጋር ቆንጆ አድርጌ እሰራዋለሁኝ። አብራችሁን ቆዩ። በቅድሚያ ይኸው ሽንኩርት እያበሰልኩ ነው። ሽንኩርቱን አድቅቃችሁም ከፍ ከፍ አድርጋችሁም መክተፍ ትችላላችሁ። እኔ መካከለኛ ነው ያደረግኩት። እንደ ሽሪሜሪ ነገር ነው የከተፍኩት። ይኸው እያበሰልኩት ነው ያለው አሁን። ከዛ ሽንኩርቱ ትንሽ በሰል እንዳለልኝ ካሮት፣ በጣም በስሱ የተከተፈ ካሮት አለኝ፣ እሱን እጨምራለሁ። ካሮቱን በጣም አላበስለውም፣ ትንሽ ነው እሳት ማስነካው። በጣም በስሱ ስለከተፍኩት እሳት ይገባዋል። ከዛ ነጭ ሽንኩርት እጨምራለሁ። ከዛ ትንሽ ውሃ እያደረግኩ አበስለዋለሁ። ከዛ እርድ ጨምራለሁ። ሩብ የሻይ ማንኪያ እርድ አረጋለሁ። ግማሽ የሾርባ ማንኪያ የሚያህል በርበሬ አደርጋለሁ። ከበርበሬው ጋር እንዲዋሃድ ለተወሰነ ደቂቃ እጠብሰዋለሁኝ። በርበሬውና ካሮቱ እንዲዋሃድ። እንትኑ ምንድነው እርድና እንደዚህ በርበሬ ሲደባለቅ ደግሞ በጣም ቆንጆ color ይሰጠዋል። እርድ ለጤናችንም በጣም ጥሩ ነገር ነው። እኔ በአብዛኛው ብዙ ነገር ስሰራ እርድ እጠቀማለሁኝ። እንዲህ ቀይ ነገር ስሰራ እርድ እደባልቃለሁኝ። በደርጃኑ እንደዚህ ከትፍና በደቃቁ፣ በጣም ትልልቅ አላደርግም ስከትፈው። መላጥ ከፈለጋችሁ መላጥ ትችላላችሁ። እኔ ልጣጩን ስለምፈልገው እንደዚህ ከነ ልጣጩ ነው የምከትፈው። የምንሰራው ምግብም ከነ ልጣጩ ሲሆን እንደዚህ የተለየ color ይሰጠዋል እና ደስ የሚል color ይሰጠዋል። ባንልጠው ይመከራል፣ ግን ባንልጠው ይመረጣል። እንደዚህ ከትፌ oven ውስጥ ለተወሰነ ደቂቃ ከተዋለሁኝ ጨው ነስንሼ። ድንችም የተወሰነ ሁለት ራስ አድርጌያለሁ። ጨው አደርጋለሁ። ከዛ ቁንዶ በርበሬ ነሰንሳለሁ። ግማሽ የሻይ ማንኪያ የሚሆን ነስነስ አደርግበታለሁ። ከዛ olive oil አደርጋለሁ። ይህን አደበላልቀዋለሁ። ከዛ ወደ oven አስገባዋለሁ። ከዛ የተከተፈ ቲማቲም አለኝ፣ እንደዚህ የተከተፈ ሳልሳ መጨመር ትችላላችሁ። እንደዚህ ቲማቲም መጨመር ትችላላችሁ። ከዛ ኮረሪማ ጋር ትንሽ አድርጌ አቁላለዋለሁ ከኮረሪማ ጋር። በርበሬ እንደየፍላጎታችሁ በደንብ ቀላ እንዲል ከፈለጋችሁ በርበሬ መጨመር ትችላላችሁ። ቅመሙን ደግሞ ኮረሪማ መጨመር ካልፈለጋችሁ የማቁለያ ቅመም አዘጋጅቻለሁኝ።
በጣም አሪፍ ነው። እሱም እሱን መጠቀም ትችላላችሁ። ቪዲዮ ሰርቻለሁኝ። ቪዲዮን ከዚህ በታች link ኡን ከዚህ በታች አደርግላችኋለሁ። ውሃ አደርግና ትንሽ ምስር ስለምጨምር ውሃ አድርጌ እንደዚህ ትንሽ ካቁላላሁ በኋላ ምስር እጨምራለሁ። እኔ እንግዲህ መጥበሻ ላይ ነው የሰራሁት። እናንተ በብረት ድስት መስራት ትችላላችሁ በፈለጋችሁት። እኔ መጥበሻ ስለምወድ ነው በብዛት እንዲህ መጥበሻ ላይ ነው የምሰራው ወጥ ምናምን እና የመጥበሻ ወጥ በጣም ነው የሚጣፍጠው። ከዛ አጥቤ ያዘጋጀሁትን ምስር እጨምራለሁ። በጣም ትንሽ ነው ምስር ማድረግ ያለብን። ምስር ያው በባህሪው ስለሚበዛ በጣም ትንሽ ነው የተጠቀምኩት። እንግዲህ በጾም ሰዓትም ብቻ ሳይሆን በማንኛውም ጊዜ ምስር ስንሰራ እንደዚህ ምስር ባዶን ከምንሰራ እንደዚህ አድርገን ብንሰራ፣ ከተለያየ ነገር ጋር አድርገን ብንሰራ እንችላለን። በጣም ነው የሚጣፍጠው። እንግዶች ነበሩኝና ሰሞኑን እንደዚህ ሰርቼ አቅርቤው በጣም ነው የወደዱት። እንዴት ሰርተሽው ነው ብለው ጠየቁኝና እስቲ ቆይ ቪዲዮ ልስራበት ብዬ ነው ደግሞ ይሄን የሰራሁበት። በጣም ነው የሚጣፍጠው። ከአበባ ጎመን ጋር መስራት ትችላላችሁ። ከተለያየ አይነት አትክልት ጋር መስራት ትችላላችሁ። ለትንሽ ደቂቃ እንከድነዋለን። ደብርጃኑ እንደዚህ በስሏል። አውጥቼ አሁን ወደ ወጡ ጨምረዋለሁ። ድንቹም በስሏል፣ ደበርጃኑም በስሏል። እንደዚህ አድርጌ አዳርሰዋለሁኝ። ለተወሰነ ለ1 ለ5 ደቂቃ አብሬ እንደዚህ ካዋሃድኩት በኋላ ጨው ጨምሬ አወጣዋለሁኝ። ይህንን እንግዲህ የድንቹንና ደበርጃኑን oven ውስጥ የምትከቱት ከመጀመራችሁ በፊት ነው። ስራውን ከመጀመራችሁ በፊት ነው። መጥበሻ ላይ መጥበስ ትችላላችሁ። በዘይት አድርጋችሁ መጥበሻ ላይ መጥበስ ትችላላችሁ። እና ጨው ስንጨምር ደግሞ መጥነን መጨመር አለብን። በደርጃኑ ላይ ስለምናደርግ እንዳይበዛብን ጨው እየቀመስን መሆን አለበት። እንዴት እንደሚያምር! ከዛ መጨረሻ ላይ በሶብላ አደርጋለሁ። ደረቅ በሶብላ፣ እርጥብም ካላችሁ መጨመር ትችላላችሁ። ይህን ይመስላል እንግዲህ ዛሬ ስራዬ። ከወደዳችሁት እንደዚህ አድርጋችሁ እንግዳም ሲመጣባችሁ ለየትኛውም አይነት ዝግጅት መሆን ይችላል። ምስር ብቻውን ከምንሰራ እንደዚህ አድርገን ብንሰራ በጣም ለጤናችንም ጥሩ አማራጭ ነው። ከወደዳችሁት like፣ share በማድረግ ለሌሎች አዳርሱት። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። የፈጣሪ ሰላም አይለያችሁ።